ሴካፋ ከ23 ዓመት በታች ውድድር አንስተን በሱ እንጀምር። ኢትዮጵያ ከኤርትራ ትላንትና ተጫውተው ነበረ። 1-1 በሆነ ውጤት ነው ያጠናቀቁት ሁለቱ ቡድኖች። በመለያ ምትም 3-2 በሆነ ውጤት የኤርትራ ከ23 ዓመት ብሔራዊ ቡድን የኢትዮጵያን ከ23 ዓመት በታች ብሔራዊ ቡድን ማሸነፍ ችሏል። እነዚህ ሁለት ቡድኖች በመጀመሪያ ጨዋታቸው 3-3 እንደተለያዩ ይታወቃል እና በዛ ጨዋታ ላይ ሀትሪክ የሰራው አሊዩ ሱሌማን ትላንትናም በኤርትራ በኩል ጎል ማስቆጠር ችሏል ኢትዮጵያ ላይ። ስለዚህ በሴካፋ ውድድር አራተኛ ጎል ነው ያስቆጠረው። የውድድሩም ከፍተኛ ጎል አስቆጣሪ መሆንም ችሏል። ይሄ ተጫዋች እንግዲህ በዚህ የውድድር ጊዜ ስንመለከተው በጣም ፈጣን እንደሆነ ተመልክተናል። ጉልበት ያለው ተጫዋችም እንደሆነ የተመለከትነው። እይታው በጣም የሚያስገርም ነው። ቦታ አያያዝና የውሳኔ አሰጣጡም እንደዚሁ በጣም አስገራሚ ሆኖ ያገኘ ነው የአጥቂ መስመር ተጫዋች ነውና ምናልባት የሴካፋ ከ23 ዓመት በታች ውድድር በጥሩ ጎኑ ካነሳ ነው አንደኛው የዚህን አጥቂ ምን ያህል ስኬታማ አጥቂ መሆኑን የተመለከትንበትና የኤርትራ ከ23 ዓመት በታች ብሔራዊ ቡድን ምን ያህል ጥሩ ቡድን እንደሆነ ጭምር ያየንበት እንደሆነ ተመልክተናል። ትላንትና ለኢትዮጵያ በ90 ደቂቃ የአቻነቱን ጎል ያስቆጠረው አቡበከር ናስር ነው። ለማንኛውም ኢትዮጵያ ትላንትና ብትሸንፍም በቀጣይ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ትጫወታለች። ዩጋንዳ ትላንትና ዲሞክራቲክ ሪፐብሊክ ኮንጎን 1-0 በሆነ ውጤት ነው ያሸነፈችው። ስለዚህ በቀጣይ ዩጋንዳ ከኤርትራ፣ ኢትዮጵያ ከዲሞክራቲክ ሪፐብሊክ ኮንጎ የሚያደርጉት ጨዋታ እንደዚሁም የሚቀጥል ነው የሚሆነው። ዛሬ ግን የግማሽ ፍጻሜ ጨዋታ የሚኖር ይሆናል። ከ23 ዓመት በታች የሴካፋ ውድድር በምድብ አንድ አንደኛ ሆና ያጠናቀቀችው ታንዛኒያ ከምድብ 3 ጥሩ ሁለተኛ ሆና ካጠናቀቀችው ደቡብ ሱዳን ጋር የምትገናኝ ነው የሚሆነው። በምድብ 2 አንደኛ የወጣችው ወይም ደግሞ ኢትዮጵያና ኤርትራ ባሉበት ምድብ በአንደኝነት ያጠናቀቀችው ብሩንዲ ከኬንያ ጋር ነው የምትጫወተው። እነዚህ አሸናፊ እንግዲህ ለዋንጫ የሚፋለሙ ነው የሚሆኑት ማለት ነው። የዝውውር ጉዳዮችን እናስቀድም። በአሁኑ ሰዓት በትልቅ ደረጃ በተለያዩ ሚዲያዎች እየተነገረ የሚገኘው የራፋኤል ቫራን የዝውውር ጉዳይ ነው። ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ ጋር በተገናኘ ስሙ ሲያያዝ ረዘም ያሉ ቀናት ተቆጥሯል። አሁን ወደ ፍጻሜ የደረሰ ነው የሚመስለው። ራፋኤል ቫራን 41 ሚሊዮን ፓውንድ ወጥቶበት ከሪያል ማድሪድ ወደ ማንቸስተር ዩናይትድ ለመዛወር ጫፍ ላይ ነው የደረሰው። ምናልባትም የጤና ምርመራውን በተሳካ ሁኔታ የሚያጠናቅቅ ከሆነ ይፋ ይሆናል ዝውውሩ ተብሎ ነው የሚጠበቀው። በሪያል ማድሪድ ከ2011 ጀምሮ ሲጫወት እንደነበር እናስታውሳለን። ከፈረንሳዩ ሌንስ ወደ ሪያል ማድሪድ ከተዛወረ በኋላ 350 ጨዋታዎችን ለማድሪድ አከናውኗል። 79 ጨዋታዎችን ደግሞ ለሀገሩ ተጫውቷል። ዩናይትድ የተከላካይ ክፍሉን ለማጠናከር በማሰብ ነው እንግዲህ ራፋኤል ቫራንን ለማምጣት የወሰነው። በተለይ የሃሪ ማጓየር ጥሩ ተጣማሪ የሚሆን ተጫዋች እንደሆነ ይጠበቃል። የማጓየርና የሊንዶሎፍ ጥምረት ጥሩ እንዳልነበር በተጠናቀቀው የውድድር ዓመት ላይ በተደጋጋሚ ሲነገር ነበር። ከዛ ውጪ ኤሪክ ባይና ቱዋንዘቤም በተመሳሳይ ለሃሪ ማጓየር ጥሩ ተጣማሪ እንዳልሆኑ በተደጋጋሚ በሚፈጥሯቸው ስህተቶችና በማንቸስተር ዩናይትድ በሚያስተናግደው ጎል ምክንያት ሲተቹ እንደነበር እናስታውሳለን። ማንቸስተር ዩናይትድ ጥሩ የመሀል ተከላካይ ሃሪ ማጓየርን የሚያጣምር፣ ከእሱ ጋር አብሮ የመሀል ተከላካይ ስፍራውን በደንብ የሚይዝ ተጫዋች ያስፈልገዋል ሲባል ነበር። አሁን የ8 ዓመቱ ፈረንሳይ የመሀል ተከላካይ ራፋኤል ቫራንን ማስፈረም ችሏል። እርግጥ አሁንም የተወሰኑ ስጋቶች አሉ። ራፋኤል ቫራን ከራሞስ ጋር በመሆን ያሳየው ብቃትና ራሞስ ሳይኖር የሚያሳየው ብቃት የተለያየ ነው የሚሉ ትችቶች ይነሳሉ። በተለይ ራሞስ በሌለባቸው አጋጣሚዎች ቫራን በሚጠበቀው መልክ ወይም ደግሞ ጠንካራ ነው ተብሎ በሚነገረው መጠን አይደለም የተከላካይ ስፍራውን የሚጠብቀው እየተባለ ይነገራል። ቫራን ጥሩ አጣማሪ ካገኘ ግን በራስ መተማመኑ የሚመለስለት አይነት ተጫዋች ነው የተባለም ነው የሚነገርለትና ምናልባት ከሃሪ ማጓየር ጋር መጣምሩ ያንን በራስ መተማመን ይመልስለታል ተብሎ ይጠበቃል። ብቻውን ግን ከጥሩ የመሀል ተከላካይ ጋር የማይሰለፍ ከሆነ ግን በራስ መተማመኑ ያን ያህል ጠንካራ አይደለም ተብሎም ነው የሚተቸው ቫራን። ለማንኛውም ራፋኤል ቫራን ማንቸስተር ዩናይትድን ሊቀላቀል ከጫፍ ደርሷል። አክሰል ቱዋንዘቤ ከማንቸስተር ዩናይትድ ሊወጣ የሚችልበት እድል አለ ተብሏል። የስቲቭ ብሩስ ክለብ ኒውካስል ይህንን የመሀል መስመር ተከላካይ ተጫዋች ለማስፈረም ፍላጎት እንዳለው እየተነገረ ነው የሚገኘው። ሪዮ ፈርዲናንድ በነገራችን ላይ ከራፋኤል ቫራን ዝውውር ጋር በተገናኘ በጣም ደስተኛ ከሆኑ የቀድሞ የማንቸስተር ዩናይትድ ተጫዋቾች መካከል ቀዳሚው ነው። ምክንያቱም ተጫዋቹ ወደ ማንቸስተር ዩናይትድ እንዲመጣ በትዊተር ጭምር በ text ጭምር ሲያግባባው እንደነበር ይታወቃልና ይፋ አድርጓል በግሉ ራፋኤል ቫራን ማንቸስተር ዩናይትድ ደርሷል በሚል ትልቅ ደስታ እንደተሰማውም ጭምር ነው እየገለጸ የሚገኘው። እዛ ማንቸስተር ዩናይትድ ቤት ስንቆይ የፖል ፖግባን ጉዳይ እንመለከታለን። አዲስ ውል የሚፈርም አይመስልም ነው እየተባለ የሚገኘው። የ8 ዓመቱ ፈረንሳይ አማካይ ስፍራ ተጫዋች ልቡ ወደ ፓሪስ ሸፍቷልም ተብሎ እየተወራ ይገኛል። አንድ ዓመት ነው የቀረው በማንቸስተር ዩናይትድ ቤት። እርግጥ ተጫዋቹ በማንቸስተር ዩናይትድ ቤት ደሞዝ እንዲጨመርለት ነው የሚፈልገው ወይስ ደግሞ በትክክል ፒኤስጂ ለመቀላቀል ነው የሚፈልገው የሚለው ጉዳይ የጠራ ባይሆንም፣ ነገር ግን ማንቸስተር ዩናይትድ መወሰን አለበት ተብሏል። ወይ ኮንትራቱን ማራዘም ወይም ደግሞ ለፒኤስጂ አሳልፎ መሸጥ የሚለውን ጉዳይ መወሰን አለበት ተብሏል። ዩናይትድ የዴሃን ስህተት መድገም አይፈልግም ይባላል በሌላ በኩል፣ ምክንያቱም ዴቪድ ዴሃ 2019 ላይ አዲስ ውል ሲፈርም የደሞዙንም መጠን በጣም ከፍ በማድረግ ነበረ ወደ 375,000 ፓውንድ በሳምንት ለመክፈል ተስማምቶ ነበር እስከ 2022 ድረስ የግብ ጠባቂውን ውል ማራዘም የቻለው። ከዛ በኋላ ግን የክለቡ ከፍተኛ ደሞዝ ተከፋይ ከመሆኑ ባለፈ የክለቡን የደሞዝ መዋቅር ነበር ያበለሻሸበትና ድጋሚ ፖል ፖግባ ተመሳሳይ የደሞዝ መጠኑን ከፍ እንዲል በማድረግ የክለቡን የደሞዝ መዋቅር ማበላሸት አይፈልግም ተብሏል ክለቡ። ከዚህ አንጻር ዩናይትድ ፖግባን ሊሸጥ የሚችልበት እድል ሰፊ ነው ተብሏል። ምክንያቱም ቀጣይ ዓመት የሚቆይ ከሆነ በነፃ ዝውውር ተጫዋቹን ሊያጣው የሚችልበት እድል ሰፊ ከመሆኑ አንጻር ዩናይትድ በዚህ ክረምት ለፒኤስጂ ሊሸጥ ይችላል እየተባለ ነው የሚገኘው። ፖል ፖግባ አዲስ ውል የሚፈርም ከሆነ ግን ደሞዙ ከዴቪድ ዴሃ ከፍ እንዲልለት ይፈለጋል ነው የተባለው። አሁን 290 ሺህ ፓውንድ ነው በሳምንት የሚያገኘው። ዴቪድ ዴሃ ደግሞ በሳምንት 375 ሺህ ፓውንድ ነው። ፖል ፖግባ ከዛ በላይ ደሞዝ ነው ይጠይቃል እየተባለ የሚገኘው። ማንቸስተር ዩናይትድ ለማንኛውም በፖል ፖግባ ጉዳይ ቁርጥ ውሳኔ ማሳለፍ ይጠበቅበታል ተብሏል። ሌላው የማንቸስተር ዩናይትድ ጉዳይን ስንመለከት የፈረንሳዩን ተከላካይ ጁሊየስ ኩንዴን ለማዘዋወር እንደዚሁ እንቅስቃሴ ላይ እንዳለ እየተነገረ ነው የሚገኘው። ይህ የሲቪያ ተመላላሽ ፈረንሳይ ተከላካይ በቀጣይ ማረፊያው ማንቸስተር ዩናይትድ ሊሆን የሚችልበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው። ወደ ሊቨርፑል ጉዳይ ስናልፍ የቨርጂል ቫንዳይክን ጉዳይ እንመለከታለን። ቨርጂል ቫንዳይክ ወደ ጨዋታ ሊመለስ እንደሆነ እየተነገረ ነው የሚገኘው። ከ9 ወር በኋላ ነው እንግዲህ ወደ ጨዋታ የሚመለሰው። ከኤቨርተኑ ግብ ጠባቂ ፒክፎርድ ጋር ጨዋታ በነበራቸው ጊዜ ነበር ጉልበቱ ላይ ጉዳት ደርሶበት ለ9 ወራት ያክል ከጨዋታ የራቀው። አሁን ወደ ጨዋታ ይመለሳል ተብሏል። ዛሬ ከሀርታ በርሊን በሚያደርጉት የአቋም መለኪያ ጨዋታ ላይ ተሰልፎ ይጫወታል እየተባለ ይገኛል። ጆ ጎሜዝም በተመሳሳይ በቅርብ ወደ ጨዋታ እንደሚመለስ ነው አሰልጣኙ የርገን ክሎፕ የተናገሩት። እሱም ለእንግሊዝ ብሔራዊ ቡድን ተሰልፎ እየተጫወተ በነበረበት ጊዜ ነበር ጉልበት ላይ ጉዳት የደረሰበት። አሁን በአጭር ጊዜ ውስጥ ወደ ጨዋታ ይመለሳል ብለዋል የርገን ክሎፕ። ሊቨርፑል ከምንም በላይ የተከላካይ ስፍራውን በማጠናከር ረገድ ትኩረት ሰጥቶ እየሰራ እንደሚገኝ ይታወቃል። ቀጣይ አቅጣጫውም የአማካይ ስፍራውን ቦታ መሙላት እንደሆነም ነው አሰልጣኙ የርገን ክሎፕ እየተናገሩ የሚገኙት። በተለይ የቫይናልደምን ቦታ የሚተካላቸው ተጫዋች እያፈላለጉ እንደሆነም ይነገራል። ሌሎችን ጉዳዮች ስንመለከት የዠርዳን ሻኪሪን ጉዳይ ነው የምንመለከተው። ዠርዳን ሻኪሪ በሊቨርፑል የአንድ ዓመት ጊዜ ብቻ ነው የሚቀረው። ነገር ግን ከስፔንም ከጣሊያንም ፈላጊ ክለቦች እየበዙ ነው ያሉት። ከስፔን ቪያሪያል እና ሴቪያ የስዊዘርላንዳዊ የ29 ዓመት የመስመር ተጫዋች ፈላጊ ክለቦች መሆናቸው እየተነገረ ይገኛል። በጣሊያን በኩል ደግሞ የላዚዮ እና የናፖሊ ፈላጊነት ይህንን ተጫዋች ምናልባት ዋጋውን በዝውውሩ ከፍ እንዳያደርገውም እየተባለ ነው የሚገኘው። አስቀድሞ ግን ላዚዮች ነበሩ ዤርዳን ሻኪሪን ለማስፈረም እንቅስቃሴ መጀመራቸው የተሰማው። በኋላ ላይ ናፖሊም ይህንን ተጫዋች ለማስፈረም ፍላጎት እንዳለው በግልጽ እያሳየ ይገኛል ተብሏል። ስለዚህ አራት ክለቦች የሊቨርፑልን የመስመር ተጫዋች ለማስፈረም ጥረት እያደረጉ ነው የሚገኙት። እርግጥ ተጫዋቹ አንድ ዓመት ብቻ ቢቀረውም በሊቨርፑል የሚኖረው ቆይታ፣ ሊቨርፑል ግን ጥሩ ገንዘብ የማይመጣለት ከሆነ ወይም ጥሩ ገንዘብ የማይቀርብለት ከሆነ በተጨማሪ አንድ ዓመት ተጫዋቹ ሊያቆየው የሚችልበት የስምምነት መብት እንዳለውም ይታወቃል። ባለፉት 3 ዓመታት በሊቨርፑል ጥሩ የሚባልን ጊዜ አሳልፏል። ያው በተጠናቀቀ የውድድር ዓመት ብቻ ነው ጥሩ የሚባልን ጊዜ ማሳለፍ ያልቻለው ዠርዳን ሻኪሪ። ለማንኛውም ከስፔንም ከጣሊያንም ፈላጊ ክለቦች በርክተዋል የዚህ ተጫዋችን ለማስፈረም። ሻኪሪ የሚለቅ ከሆነ ግን ሊቨርፑል ፌዴሪኮ ኬዛን ለማምጣት እያሰበ እንደሚገኝ ነው እየተነገረ ያለው። ግን ደግሞ የሚዘዋውርበት ዋጋ ከተወደደ ይህንን ጣሊያናዊ የመስመር ተጫዋች ሊያዘዋውር የሚችልበት እድል እንዳለም ጭምር መረጃዎች እየወጡ ነው የሚገኙት። ዩቬንቱስ ለ2 ዓመት ነበር ከፊዮረንቲና በውሰት ወደ ክለቡ የቀላቀለው። 2022 ላይ ደግሞ የመግዛት ግዴታም ጭምር ተቀምጦለታል። ወይም ደግሞ ከፊዮረንቲና በቋሚነት ለማዘዋወሩ ጭምር ነው ውሉን የተዋዋለው። ስለዚህ ዩቬንቱስ ተጫዋቹን በቀላሉ የሚለቅ አይመስልም። ፌዴሪኮ ኬዛም በአውሮፓ ዋንጫ ላይ ድንቅ ብቃታቸውን ካሳዩ የጣሊያን ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ምናልባትም ጣሊያን ዋንጫ እንድታነሳ ካደረጉ ቁልፍ ተጫዋቾች መካከል አንደኛው ነው ብሎ መናገር ይቻላል። ዩቬንቱስ ይህንን ተጫዋች በቀላሉ ይለቀዋል ብሎ መናገር በጣም ነው የሚከብደው። ከዛ አንጻር ይመስላል የሚዘዋወርበት ዋጋ የሚወደድ ከሆነ ሊቨርፑል ሻኪሪን ቢያጣም ሌላ ተጫዋቾችን ወደ ማፈላለግ ይዞራል እየተባለ የሚገኘው። ወደ ቶትናም ቤት ስናመራ ብራያን ጊልን የግሉ ካደረገ በኋላ ቶትናም ወደ ክርስቲያን ሮሜሮ ፊቱን ማዛወሩ ነው እየተነገረ የሚገኘው። ይሄ የአርጀንቲና ተከላካይ 40 ሚሊዮን ፓውንድ ይወጣበታል እየተባለ ይገኛል። ቶትናምም ይህንን ተጫዋች ለማዛወር 40 ሚሊዮን ፓውንድ መመደቡ ነው እየተነገረ የሚገኘው። በአታላንታና በአርጀንቲና ድንቅ የሚባልን ጊዜ በተጠናቀቀ የውድድር ዓመት አሳልፏል። በተለይ በአርጀንቲና የኮፓ አሜሪካ ዋንጫ ላይ አርጀንቲናዎች ዋንጫውን እንዲያነሱ በተለይ የኋላ ደጀናቸውን በዋናነት ሲጠባበቁ ከነበሩ ተጫዋቾች መካከል አንደኛው ክርስቲያን ሮሜሮ እንደሆነ ይታወቃል። በአታላንታም ጥሩ የሚባልን ጊዜ ነው ያሳለፈው ብሎ መናገር ይቻላል። ይህንን ተጫዋች ቶትናም የግሉ ለማድረግ እንግዲህ ከፍተኛ ጥረት ነው እያደረገ የሚገኘው። አርሰናል ቤት ስናመራ አሌክሳንደር ላካዜትን ነው የምንመለከተው። አሌክሳንደር ላካዜት እንግዲህ አርሰናል ቤት ላይቆይ የሚችልበት እድል እንዳለ እየተነገረ ነው የሚገኘው። ምክንያቱ ደግሞ ከወደ ስፔን አትሌቲኮ ማድሪድ የዚህ ተጫዋች ፈላጊ ሆኖ ቀርቧል ነው እየተባለ ያለው። አትሌቲኮ ማድሪድ የአጥቂ መስመር ስፍራውን ለማጠናከር አሌክሳንደር ላካዜትን ሊያስፈርመው ፍላጎት እንዳለው ታውቋል። ዲያጎ ሲሞኔ የዚህ ተጫዋች ፈላጊ የሆኑበት ምክንያት እንግዲህ በተጠናቀቀ የውድድር ዓመት ሻምፒዮና በሆኑበት ጊዜ በዋናነት ጎል ሲያስቆጥርላቸው የነበረው ሉዊስ ሱዋሬዝ ነው። ሉዊስ ሱዋሬዝ አሁን እድሜው እየገፋ ነው የሚገኘው። ቀጣይ January ወይም ደግሞ ጥር ላይ እድሜው 34 ይደርሳል። ስለዚህ ሌላ አጥቂ ማስፈረም ያስፈልጋቸዋል። ከዛ ውጪ በውድድር ዓመቱ ከፍተኛ ጎል ያስቆጠረው ከሉዊስ ሱዋሬዝ ቀጥሎም አማካይ ስፍራ የሚጫወተው ማርኮስ ሊዮረንቲ ነው። በአንጻሩ አጥቂዎቹ አንሄል ኮሪያ እና ዣኦ ፊሊሽ በሚጠበቀው መልኩ አልተንቀሳቀሱም ወይም ደግሞ ወጥ ብቃት ያሳዩ ተጫዋቾች አልነበሩም። ከዚህ አንጻር የአጥቂ መስመር ስፍራውን ለማጠናከር ይፈልጋል ተብሏል ዲያጎ ሲሞኔ። ከዛ ውጪ ከሊዮን በውሰት ያስመጣው ሙሳ ዴምቤሌም በአምስት ጨዋታዎች ላይ ተቀይሮ ገብቶ ምንም አይነት ጎል ካለማስቆጠሩ ጋር ተያይዞ ዲያጎ ሲሞኔ የአጥቂ መስመር ስፍራውን የበለጠ ጠንካራ ለማድረግ ውሳኔ ላይ ደርሷል ነው እየተባለ የሚገኘው። ሲሞኔ እርግጥ ላካዜትን ለማስፈረም ከዚህ ቀደም ሞክረው እንደነበር ይታወቃል። 2017 ላይ አርሰናል ላካዜትን ከማስፈረሙ አስቀድሞ ዲያጎ ሲሞኔ ላካዜትን ለማስፈረም ፍላጎት ነበረው። ነገር ግን በፊፋ በተጣለበት እገዳ ምክንያት ነው ተጫዋቹን ማዛወር ያልቻለው። ከዛ በኋላ አርሰናል በ46 ሚሊዮን ፓውንድ እንዳዘዋወረው የሚታወስ ነው። አሁን ደግሞ መልሶ ለማዛወር ሀሳብ እንዳለው እየተነገረ ነው የሚገኘው። የ30 ዓመቱ ፈረንሳይ አጥቂ በአርሰናል ቤት የሚኖረው ቆይታ በጣም አጭር ነው። አንድ ዓመት ጊዜ ብቻ ነው የቀረው ተብሏል። አሁን 15 ሚሊዮን ፓውንድ በላይ የማይጠይቅበት ዝውውር ሊሆን የሚችልበት እድል እንዳለ ነው እየተነገረ የሚገኘው። ለማንኛውም አሌክሳንደር ላካዜት በአትሌቲኮ ማድሪድ እየተፈለገ ነው የሚገኘው። የክርስቲያኖ ሮናልዶን ጉዳይ ስንመለከት ደግሞ በዩቬንቱስ እንደሚቆይ የተወሰኑ ማረጋገጫዎች እየወጡ ነው የሚገኙት። ባለፈው ከአውሮፓ ዋንጫ መጠናቀቅ በኋላ ተጫዋቹ ከዩቬንቱስ ጋር ላይቆይ የሚችልበት እድል እንዳለ ሲነገር ነበር። ምናልባትም ወደ ቀድሞ ክለቡ ወደ ማንቸስተር ዩናይትድ ይመለሳል እየተባለም ሲወራ ነበር። የማይሆን ከሆነ ደግሞ ወደ ፓሪስ ወደ ፈረንሳይ አቅንቶ ፒኤስጂን ይቀላቀላል ሲባልም እንደዚሁ እንደነበር እናስታውሳለን። ነገር ግን ተጫዋቹ በመጀመሪያ ደረጃ ዩቬንቱስ በሚያስተዋውቀው አዲስ የማሊያ ሽያጭ ላይ ማሊያውን ለብሶ ታየ። ከዛ በኋላ ክርስቲያኖ ሮናልዶ በቃ ከዩቬንቱስ አይወጣም ማለት ነው፣ ምክንያቱም አዲሱን ማሊያ ለብሶ እያስተዋወቀ ነው የሚገኘው የሚሉ መረጃዎች ወጡ። ምክንያቱም የሚለቁ ተጫዋቾች የአዲስ የውድድር ዓመት ማሊያ ለብሰው ብዙ ጊዜ ሲያስተዋውቁ አይታይም እና ከዛ ጋር ተያይዞ አይ በቃ በዩቬንቱስ ይቆያል እየተባለ መወራት ጀመረ። ትላንትና ደግሞ ወደ ልምምድ ሜዳ ነበር የመጣውና በእርግጥም ክርስቲያኖ ሮናልዶ በዩቬንቱስ የሚቆይበት ሌላ ማረጋገጫ ተገኘ በሚል የተለያዩ ሚዲያዎች እያወጡ ነው የሚገኙት። ወደ ልምምድ ሜዳ መመለሱን አስታከው ማለት ነው። በቀጣይ እንግዲህ በዩቬንቱስ ቆይታውን የሚያደርግ ነው የሚሆነው 36 ዓመቱ የፖርቱጋላዊ አጥቂ። የሮሜሉ ሉካኩን ጉዳይ ስንመለከት የኢንተር ሚላኑ CEO ቤፔ ማሮታ ሮሜሉ ሉካኩ በፍጹም የማይሸጥ ተጫዋች እንደሆነ ተናግሯል። ልክ ነው። በቼልሲና በማንቸስተር ሲቲ እንደሚፈለግ እናውቃለን። ነገር ግን ይህንን አጥቂያችንን አሁን ላይ እንሸጠዋለን ማለት የማይቻል ነው የሚል ሀሳባቸውን ተናግሯል። ሮሜሉ ሉካኩ ኢንተር ሚላን ሻምፒዮን በሆነበት ጊዜ 24 ጎሎችን በማስቆጠር ለሻምፒዮኑ ኢንተር ሚላን ትልቅ ውለታ ከዋሉ ተጫዋቾች መካከል አንደኛው ነው ብሎ መናገር ይቻላል። ቼልሲ እንግዲህ የሮሜሉ ሉካኩን የፈለገበት ምክንያት የኤርሊንግ ሆላንድ ዝውውር የሚሳካ አለመሆኑን የተረዳ እየመሰለ በመጣበት ጊዜ ነው ሮሜሉ ሉካኩ ላይ ፊቱን በማዞር ለመውሰድ ጥረት እያደረገ የሚገኘው። ነገር ግን ኢንተር ሚላን ይህንን ተጫዋች እንደማይሸጠው በስራ አስፈጻሚው በኩል ማረጋገጫ እየሰጠ ነው የሚመስለው። የጆን ተሪን ጉዳይ ስንመለከት ከአስቶን ቪላ ረዳት አሰልጣኝነት እንግዲህ በቃኝ ብሎ መልቀቁ ተሰምቷል። ዲን ስሚዝ ደስታ ከኛ ርቋል። በመልበሻ ክፍል የነበረን ደስታ አሁን የለም። ጆን ቴሪ በመልቀቁ ምክንያት ተከፍተናል፣ በጣም አዝነናል። ነገር ግን ውሳኔውን እናከብራለን የሚል ሀሳቡን ሰጥቷል። ወደ ዋና አሰልጣኝነት ራሱን ለማዘጋጀት እየተቃረበ እንደሆነ ነው እየተነገረ የሚገኘው። እንግዲህ ራሱ ጆን ቴሪም 3 ዓመት ያክል በአስቶን ቪላ በረዳት አሰልጣኝነት ቆይቻለሁ፣ አሁን ከባድ ውሳኔን መወሰን እንዳለብኝ ውስጤ ነግሮኛል በሚል ወደ ዋና አሰልጣኝነት መንገድ እንደጀመረ የሚጠቁም ሀሳቡን የሰጠው። እርግጥ ከእሱ ጋር አብሮ የተጫወቱ ወይም የእድሜ እኩዮቹ እነ ስቴቨን ጂራርድ፣ እነ ላምፓርድ፣ እነ ሶል ካምቤል ወደ አሰልጣኝነት ወደ ዋና አሰልጣኝነት ከፍ ያለ ስራ ጀምሯል። ጆን ቴሪም የጓደኞችን ፈለግ ይከተላል ተብሎ ነው እየተጠበቀ የሚገኘው። በነገራችን ላይ የጆን ቴሪ ጫማውን ከመስቀሉ አስቀድሞ ለአስቶን ቪላ እንደተጫወተ ይታወቃል። 32 ያክል ጨዋታዎችን ተጫውቷል በ2017 እና 18 ላይ ማለት ነው። ቭላዲሚር ኮፍሉን የተመለከተውን ጉዳይ ደግሞ እናንሳ። ዌስትሃም ይህንን ተጫዋች ከስላቪያ የዛሬ ዓመት እንዳስፈረመው ይታወቃል በ5 ሚሊዮን ፓውንድ። ነገር ግን ከወጣበት ወጪ በላይ የሆነ ብቃቱን ነው በዌስትሃም እያሳየ የሚገኘውና የዌስትሃም ክለብ አለቆችም ይህንን ተጫዋች የግድ በክለባችን ማቆየት አለብን የሚል ውሳኔ ላይ እንዲደርሱ አድርጓቸዋል ተብሏል። ቭላዲሚር ኮፍል የ8 ዓመቱ ቼክ ሪፐብሊክ የቀኝ መስመር ተመላላሽ ነውና በጣም አስገራሚ ብቃትን ያሳየው በዌስትሃም ብቻ ሳይሆን ሀገሩን ወክሎ በአውሮፓ ዋንጫ ላይም ጥሩ ብቃትን ካሳዩ ተጫዋቾች መካከል አንደኛው እንደዚህ የተመለከትነው ጉዳይ ነው። ይህንን ተጫዋች በቀጣይ ለረጅም ዓመት ለማቆየት ጥረት እያደረጉ ነው የሚገኙት። የ3 ዓመት ውል ነው እንግዲህ በ2020 ወደ ዌስትሃም መጥቶ በሚፈርምበት ጊዜ የተዋዋለው ውል አሁን ግን ከ3 ዓመት ያለፈ ውል እንዲኖር ለማድረግ ዌስትሃሞች ጥረት እያደረጉ ነው የሚገኙት። ከዛ ውጪ ዌስትሃሞች ግብ ጠባቂም እያፈላለጉ እንደሚገኙ ይታወቃል። እሱም የፒኤስጂ ግብ ጠባቂ አልፎንሶ አሪዮላ እንደሆነም ይታወቃል እና አልፎንሶ አሪዮላ ለማዛወር አሁንም ጥረት ላይ እንደሚገኙ ነው እየተነገረ የሚገኘው። ይሳካላቸዋል አይሳካላቸውም በቀጣይ የሚታይ ቢሆንም ነገር ግን የፒኤስጂ ግብ ጠባቂ አልፎንሶ አሪዮላ ሶስተኛ ግብ ጠባቂ መሆኑን አረጋግጧል። በተለይ ጂጂ ዶናሩማ ወደ ፒኤስጂ የሚሄዱን ካረጋገጠ በኋላ ሶስተኛ ግብ ጠባቂ ሆኗል። የመጀመሪያው ግብ ጠባቂ በሶስተኝነት ግብ ጠባቂ መቆየት እንደማይፈልግ አረጋግጧል። ለዛም ምክንያት ክለቡን ይለቃል ተብሎ ነው እየተነገረ የሚገኘው። የማንቸስተር ሲቲን የዝውውር ጉዳይ ስንመለከት ማንቸስተር ሲቲ ያው የአጥቂ መስመር ተጫዋቾችን ይፈልጋል ሲባል ነበር። ከነ ሃሪ ኬን እና ከነ ጃክ ግሪሊሽ ጋር ስሙ በተደጋጋሚ ሲያያዝ እንደነበር ይታወቃል ማንቸስተር ሲቲ። ነገር ግን የነዚህ ሁለት ተጫዋቾች ዝውውር እንዲህ በቀላሉ የሚሳካ አይመስልም። አንድም ከተጫዋቾቹ ፍላጎት፣ ሁለተኛም ከሚያወጣው የገንዘብ መጠን አንጻር ማንቸስተር ሲቲ እነዚህ ሁለት ተጫዋቾች ያዘዋውራሉ የሚሉ ጥያቄዎች እየተነሱ ነው የሚገኙት። ነገር ግን በሌላ በኩል የግራ መስመር ተመላላሽ ተጫዋችም እያፈላለገ ነው የሚገኘው። ከሚያፈላለጋቸው ተጫዋቾች መካከል አንደኛው የአያክሱ ተጫዋች ኒኮላስ ታግላፊኮ ነው። ይህን ተጫዋች ለማዘዋወር ፍላጎት እንዳለው እየተነገረ ይገኛል። ማንቸስተር ሲቲ በአርጀንቲና ቤት እንግዲህ በዚህ በኮፓ አሜሪካ ዋንጫ ላይ ተጫውቶ ሀገሩ ዋንጫ እንድታነሳ ካደረጉ ተከላካይ መስመር ተጫዋቾች መካከል አንደኛው ኒኮላስ ታግላፊኮ እንደሆነ ይታወቃል። እርግጥ ማንቸስተር ሲቲ አሌክሳንደር ዚንቼንኮን በተጠናቀቀው የውድድር ዓመት በብዛት ሲጠቀምበት እንደነበር ይታወሳል። ይህ ተጫዋች የአማካይ ስፍራ ተጫዋች ሆኖ ማገልገል የሚችል ነው። የመስመር ተጫዋችም ሆኖ ማገልገል የሚችል ተጫዋች እንደሆነ ይታወቃል። ቤንጃሚን ሜንዲ ግን በሚገባው መጠን አይደለም እየተጫወተ የሚገኘው ወይም ደግሞ የጨዋታ ጊዜን እያገኘ ያለው። ምናልባትም የአሌክሳንደር ዚንቼንኮ ተፎካካሪ እንዲሆንለት ይፈልጋል ፔፕ ጋርዲዮላ ተብሏል። ኒኮላስ ታግላፊኮ የሁሉም ሰው ጥያቄ የሚሆነው ኒኮላስ ታግላፊኮ የዛሬ 2 ዓመት በነበረበት ብቃት ላይ ነው ወይ ያለው የሚሉ ጥያቄዎች ናቸው በስፋት እየተነሱ የሚገኙት። ነገር ግን ማንቸስተር ሲቲ ይህንን ተጫዋች እንግዲህ ለማስፈረም ፍላጎት እንዳለው ከወዲሁ እየገለጸ ነው የሚገኘው። አስቶን ቪላ የባየር ሊቨርኩሰኑን የጃማይካዊ የመስመር ተጫዋች ሊዮን ቤሊን ለማስፈረም ጥረት እያደረገ እንደሆነ የተነገረ ነው የሚገኘው። ሌስተር ሲቲ፣ ኤቨርተን፣ ወልቭስ፣ ሳውዛምፕተን የዚህን የ23 ዓመት የመስመር ተጫዋች ለማስፈረም ፍላጎት እንዳላቸው እየተነገረ ነው የሚገኘው። ተጫዋቹን ለማዘዋወር እስከ 30 ሚሊየን ፓውንድ ይወጣበታል ተብሎ የተነገረ ይገኛል። ባየር ሊቨርኩሰን እንግዲህ ይህንን ተጫዋች አሳልፎ ለአስቶን ቪላ ሊሰጥ የሚችልበት እድል ሰፊ ነው የተባለ ነው የሚገኘው። ባርሴሎና እስካሁን ድረስ የአንቷን ግሬዝማንን ጉዳይ መቋጫ አላገኘለትም እየተባለ ነው የሚገኘው። አንቷን ግሬዝማን ወደ አትሌቲኮ ማድሪድ በመላክ በአንጻሩ የአትሌቲኮ ማድሪዱን ሳውል ኒጌዝም ይመልሳል ተብሎ ሲጠበቅ ነበር። የተጫዋቾች ልውውጥ ያደርጋሉ ሲባል ነበር። ነገር ግን እስካሁን ድረስ ውሳኔ ላይ አልደረሰም ነው እየተባለ የሚገኘው። ተጫዋቹም ወደ የትኛው ክለብ መሄድ እንዳለበት እስካሁን ድረስ ውሳኔ ላይ አልደረሰም ተብሏል። የዚህ ተጫዋች የዝውውር ጉዳይ በጣም ግራ አጋቢም የሆነ እየተነገረ ነው የሚገኘው። የቀድሞ የዌስትሃምና የስቶክ ሲቲ አጥቂ ማርኮ አርናቶቪች አሁን 32 ዓመቱ ላይ ነው የሚገኘው። ከዚህ ቀደም ወደ ቻይና ተጉዞ ሲጫወት እናስታውሰዋለን እና አሁን ወደ ጣሊያን ተመልሷል። ቦሎኛን መቀላቀሉ ይፋ ተደርጓል። በጣም አስገራሚው ነገር ግን ቦሎኛን ሲቀላቀል የቦሎኛ ደጋፊዎች ያሳዩት የደስታ መጠን ነው የተባለ ነው የሚገኘው። ከተጫዋቹ ብቃት በላይ ነው ደስታቸውን እየገለጹ የሚገኙት የቦሎኛ ደጋፊዎች ተብለዋል። ለማንኛውም ከሻንጋይ ፖርት ወደ ቦሎኛ ተዛውሯል። ከቻይና ወደ ጣሊያን ተመልሷል። የኦስትሪያው ተጫዋች የፊት መስመር አጥቂ ማርኮ አርናቶቪች።